በመጀመሪያ በዚህ ጉዳይ ይሄ የመጨረሻ ቪዲዮዬ ነው። ባለፈውም እኔ አንድ ጊዜ ቪዲዮ ሰርቼ ነበር በዚህ ጉዳይ እና ድጋሚ አልሰራም ብዬ ነበረ፣ ግን አላስቻለኝም። ታውቃላችሁ፣ በቃ አላስቻለኝም። ዝም አልኳት፣ ዝም አልኳት፣ ዝም አልኳት። እሷ ግን ጭራሽ ጃስ ሲሏት እየባሰባት ነው የመጣው። በነገራችን ላይ በዚህ ጉዳይ የመጨረሻ ቪዲዮዬ ነው ይሄ። ከዚህ በኋላ አልሰራም በዚህ ጉዳይ ማለት ነው። ምክንያቱም ሴትየዋ ጭራሽ ጃስ ስትባል ጭራሽ ሰው እየተናገራት በሄደ ቁጥር እሷ እየፈመሰች መሰላት መሰለኝ። እንዲሁም ደግሞ እይታዋ በጣም ቀዝቅዞ ነበረ። እይታዋንም አሳደገች እና የኛ ለእሷ ጃስ ማለት እንዲሁም ደግሞ የተለያዩ ቪዲዮዎች መስራት ለእሷ እያስደሰታት እንጂ ሌላ ነገር እያሆነች አይደለም። እና እኔ አሁንም ቢሆን ይሄ የመጨረሻ ማስጠንቀቂያ ነው፣ የመጨረሻ ቪዲዮ ነው። እኔ ከዚህ በኋላ በዚህ ጉዳይ ላልሰራ ቃል እገባላችኋለሁ። አልሰራም ከዚህ በኋላ። ግን በጣም ተናድጄ ነው የመጣሁት። በጣም ማለት ነው። የሚገርማችሁ ነገር የሀይሚን ስም ስታነሳ ስትጥል በጣም ያናደደኝ ነገር አለ። የተንቢ አይደለችም ያናደደኝ፣ ከስር እየሄዱ የሀይሚና የቡራ ቤተሰብ ነን የሚሉ ከስር እየገቡ comment የሚጽፉ ናቸው። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ በድጋሚ መጥቼላችኋለሁ። እውነት ለመናገር ዝም ማለት አልቻልኩም። ማለት እኔ አሁን እሷ አይደለችም እያናደደችኝ ያለችው፣ እሷ ጭራሽ እያደገች እያደገች ተመልካች እየበዛላት ምናምን ነው የመጣችው። ምንም የሆነችው ነገር የለም። እሷ እየተደሰተች ነው የመጣችው። ግን እኔ በጣም የገረመኝ ነገር commentator ኦች ግን ምን ሆናችሁ ነው እንዴ? አሁን እዚህ ጋር የእሷ ጥፋት አይደለም፣ በነገራችን ላይ የእሷ ጥፋት አይደለም፣ commentator ኦች ናቸው። እናንተ እየሄዳችሁ ለምን ትጽፋላችሁ እዛ እንዴ? ከስር የሚጽፉ ሰዎች እኔ ማለት ነው እውነት በጣም ነው የተናደድኩት። እኔ አንድ ቀን እሷ ቤት ሄጄ comment ጽፌ አላቅም። ስለነ ሀይሚ ስታወራ አንድ ቀን መጥፎም ይሁን ጥሩ ጽፌ አላቅም አንድም ቀን። እውነቴን ነው የምላችሁ። እንዴ የሀይሚን ስም ያለ ፍላጎቷ ስለ ቤተሰቧ አወራች፣ ስለ አስተዳደጓ አወራች፣ የእሷ ሚስጥን ገበናዋን አውጥታ አደባባይ አሰጣች፣ ብዙ ነገር አወራች ስለ ሀይሚ። ይሄ ሁሉ የሆነው ደግሞ የሆነ ጊዜ ላይ ሀይሚና ቡራ ተጨማለቁ ብላ ልክ እንደ ሌሎቹ YouTuber ኦች እንደ ወንድሞቿ እንደነ አብርሽ እንደነ ኤፋ ልክ ለእነሱን ልትሳደብ ስትሞክር አአ ይሄም አይሆንም unsubscribe ትደረጊያለሽ ስትባል እንደገና ስለ ሀይሚና ስለ ቡራ ጥሩ ነገር ማውራት ጀመረች። ከዛ በኋላ ቀስ እያለች አሀ እንዲህ ነው እንዲህ እናንተማ አትበልጡኝም ብላ ቀስ እያለች እያወጣች እያወጣች የሀይሚን ገበና ያለ ፍላጎቷ እያወጣች አደባባይ ላይ አሰጣቻት ማንነቷን፣ እሷ የደበቀችውን ቤተሰቦቿ የደበቁትን፣ እሷ የተዋረደች ስለመሰላት እሷ ዝቅ ያለች። ግን አንዳንድ ጊዜ ሰው እንድትዋረዱና ዝቅ እንድትሉ የሚሰራባችሁ ሴራ እናንተ ከፍ እንድትሉ ያደርጋችኋል። በተቃራኒ እዩት፣ የፈጣሪን ስራ ማለት ነው። እንደ የተንቢ ሁኔታ፣ እንደ የተንቢ ንግግር፣ እንደ የተንቢ ስራ እህኚ ሀይሚ ከሚዲያ ጠፍታ ነበረ። ግን ሀይሚ እንደዚህ በቀላል የምትሰበር አይደለችም። ጀግና ሴት ናት። እውነቴን ነው የምላችሁ። ሀይሚ ማለት በቀላሉ የማትሰበር ብረት የሆነች ሴት ናት። እውነት እኔ በጣም ነው የማደንቃት። ሌላ ሰው ቢሆን ሀይሚ ከሚዲያ ጠፍቷል። ደስ የሚለው ነገር ሀይሚን በማንነቷ በምንነቷ አይደለም የወደድናት፣ በሀይሚነቷ ብቻ ስለሆነ ማንም ሰው የተከፋባትና ማንም ሰው የተቀየማት የለም። ማንም ሰው ለምን ሲጀመር በውሸት ደረጃ ብዙዎች ቡታጀራ ላይ ብዙ ልጆች ዋሽተውናል፣ YouTuber ኦች አይደል? ለምን እንወሻሻ? እውነት እውነቱን እንነጋገር። ሀይሚ ብቻ አይደለችም። ታስታውሱ ከሆነ ሄሉም የዊና እህት እንደሆነች ነበር የምናውቀው። ነገር ግን በኋላ እህቱ እንዳልሆነች ተነገረ። ራሳቸው ወጥተው ተናገሩ። እኔ እህትማማቾች ነበር የሚመስሉኝ እውነት ለመናገር። እንደዛም ሆኖ ችግር የለውም፣ እነሱ ፈልገው አይደለም ያመጡበት።
እነሱ እኛ በቃ ፈልገው አላመጡትም፣ ወይም ክፉ ነገር አይደለም፣ ወይም ደግሞ ሰውን የሚጎዳ ነገር አይደለም፣ ወይም ሀገርን ከሀገር የሚንድ ነገር አይደለም። ይሄ ፈልገው ያመጡት ነገር አይደለም። በቃ ይሄ ሊያሳፍራቸው ሊያሸማቀቃቸው አይገባም። ነገር ግን ብዙዎቻችሁ ሰውን ለማሸማቀቅ የምታደርጉት የምትጠቀሙበት ሴራ በጣም ከባድ ነው። የተንቢ ሀይሚን ለመጣል የተጠቀመችበት ሴራ ይሄ ነበር፣ ግን አልወደቀችላትም። እማታነሳበት በቃ እነሱ እሷን አሁን እሷ በቃ አሁን ቦታም አልሰጠቻት፣ መልስም አልሰጠቻት፣ ዝም ብላታለች አይደል? አሁን ትኩረት እንዲሰጧት የማታደርገው ነገር የለም። እነሱ ግን አንድም ቀን ወጥተው ስለ እሷ አንድም ቀን መጥፎ ነገርም ተናግረው አያውቁም። መልስም እንኳን ለመስጠት አልሞከሩም። የሚገርመው ነገር እሷ ግን በዛ በዚህ እንደጠመደቻቸው ናት። እውነት የተንቢ በቃሽ፣ ሀይሚን ታያት፣ በቃ ሀይሚን ለእኛ ታይልን፣ አንቺ ይበቃሻል፣ ታያት። እንዴ ምን ማለት ነው እንዴ? መቼ ነው ከሀይሚ ራስ የምትወርጂው? እውነት እኔ በጣም በጣም የሆነ እያናደደችኝ ነው እቺ ሴት ማለት ነው። እንዴ ምን አረገች? ምንሽ ላይ ደረሰችብሽ? አሁን በማርያም ምንሽ ላይ ደረሰችብሽ? አይበቃሽም እንዴ? አታያትም እንዴ? እውነት በጣም ግርም እኮ ነው የሚለኝ። ግርም ሰው ሳይደርሱበት ይደርሱባቸው። በቃ ሳትፈልጉ ክፉ እንድትሆኑ ያደርጓቸዋል። እውነት እንዴ እነሱ እኮ በራሳቸው mood ነው አይደል እየሰሩ ያሉት፣ በራሳቸው idea ነው። ከእናንተ ጋር የሚያገናኛችሁን ምንም ነገር የለም። ግን በቃ እናንተ በግድ በግድ በቃ ነገር ፈልጊም፣ በግድ እንጣላ፣ በግድ መልስ ስጭን፣ በግድ በቃ አናግሪን። እውነት live ገብታ ስታቦካ እውነት እርምጥምጦች ደግሞ commentator ኦች ናቸው። አትርመጥመጡ፣ እዛ ሄዳችሁ እስኪ አትርመጥመጡ። እውነት የሀይሚና የቡራ ደጋፊ ነን የምትሉ ራሱ ማለት ነው እዛ ሄደሽ እያንዳንድሽ አታግጭ። እዛ ዝም ብትሏት እኮ ትኩረት ባሰጧት እኮ ዘላችሁ ባትገቡ እኮ በእርግጠኝነት መጥፎ ነገር አታወራም። እነሱንም ስም አታነሳም። ታንሳኔ አታንሳ አላልኩም፣ ግን ለምን በመጥፎ ከዚህ በኋላ በጥሩ ብታነሳት ራሱ ፈቃደኛ መሆን የለባችሁም። ሄዳችሁ እዛ ልክ ነሽ እንድትሏ ማለት የለባችሁም። ምክንያቱም የሀይሚን ሚስጥር አደባባይ አውጥታ ዘርግፋለች። ስለዚህ ይቺ ምንጊዜም ዘመድ ጓደኛ ልትሆን አትችልም። ባዳ ናት እንጂ ክፉ ናት። እውነቴን ነው የምላችሁ። ሳትታዘዝ ሳትባል ሳታስፈቅድ የእሷን ሚስጥር አውጥታ አደባባይ ላይ ገልብጣለች። ከዛም አልፋ ዝም ሲሏት አሁንም በቃ የተናቀች የናቋት መሰላት መሰለኝ ጭራሽ መልስ አትሰጥ ሲሏት በየጊዜው እየገባች የእነሱን ስም ታነሳለች። ስለዚህ ዋናውና ዋናው commentator ኦች እረፉ፣ እዛ ሄዳችሁ አትጻፉላት። በቃ ምንም አትበሏት፣ እዛ ሄዳችሁ አትርመጥመጡ። ኧረ በስመ አብ